ثم يقول في تتمة هذا الدعاء የሚገርመው ሶላተል መሲሽያ የምትባለዋን መጨረሻ አካባቢ ላይ ደግሞ እንዲህ ትላለች። እዛው 66ኛው ገጽ ላይ 26ኛው ገጽ ላይ ነው። 26ኛው ገጽ ላይ እንዲህ ይላል። ምን ይላል? ዱዓው መጨረሻ ላይ وزج بي እኔን ወርውረህ ጣለኝ፣ زج بي እንደ ወርውረህ አስገባኝ አቦ እምን ውስጥ? في بحر الأحدية አንድነት ውቅያኖስ ውስጥ አስገባኝ፣ ብቸኝነት ማለት ነው። እዛ ውስጥ ቀላቅለኝ። አሐድያ የማን ባህሪ ነው? የአላህ سبحانه وتعالى። አሐድያ ውስጥ አስገባኝ አለ። አሐድያ ውስጥ ጨምረኝ። وانشلني አውጣኝ፣ من أوحال التوحيد ከተውሂድ ወልቅ ጭቃ ውስጥ አውጣኝ አለ። ተውሂድ وانشلني እንደው وانزعني ማለት ነው። ንቅል አድርገህ መዛህ አውጣኝ አቦ من أوحال التوحيد ከተውሂድ ጭቃ ንቅል አድርገህ አውጣኝ። وأغرقني ከዛ አውጣና አስምጠኝ። የት? في عين بحر الوحدة አንድነት ምንጭ ውስጥ አስገባኝ። የቱ ማለት ነው? እዛች አንድ የምትለው وحدة الوجود ማለት ነው። وحدة الوجود ማለት ነው። في عين ذات አካል بحر الوحدة አንድ ሰውን ፈጣሪና ፍጡር አንድ የሚሆኑበት ባህር ውስጥ አስገባኝ። ማና ማን? ፈጣሪና ፍጡር አንድ የሚሆኑበት ውስጥ አስገባኝ። አንድ የሚሆኑበት ውስጥ አስገባኝ። حتى لا أرى እንዳላይ፣ ولا أسمع እንዳልሰማ፣ ولا أحس እንደዚሁም ደግሞ የስሜት ህዋሳቶቼ ምን እንዳያደርጉ እንደ አንድን ነገር መልስ እንዳይሰጡ إلا بها በዛች አይን እንጂ። ስለዚህ ምን ማለት ነው ይሄ? وحدة الوجود እማየውም ባንተ፣ እምሰማውም ባንተ፣ እማስበው ምዳስሰውም ባንተ፣ ሁሉ ነገሬ ባንተ። በቃ ያ እንዲሆን አድርገኝ። አንተ እኔ ጋር ተቀላቀልና አንድ እንሆንና እማየውም ባንተ እምሰማው ባንተ እንዲሆን በቃ አለቀ። ይሄ ምንድን ነው? ምንድን ነው አልን? ይሄንን وحدة الوجود። وحدة الوجود አማንያን እኮ ስለሆኑ ነው። ስለዚህ ምን አደረገው? ተውሂድ ምን አለ? ይኸው ቀውሉ ያዝልኝማ እዚህ ላይ لاحظ ተመልከት፣ أخي المسلم ሙስሊም ወንድሜ እንደው በትኩረት ተመልከት፣ ከኋላ ቀርተነዋልና ነው፣ ድጋሚ ነው። في هذا الدعاء أمرين እዚህ ዱዓ ውስጥ ሁለት ነገር ነው ያለው። انتبه ንቃ፣ ሁለት ነገር ነው ያለው። አሊፍ አንደኛው A የምትለው ነው። قوله وانشلني ነቅለህ አውጣኝ፣ ምዝዝ አድርገህ አውጣኝ አቦ من أوحال التوحيد ከተውሂድ ጭቃ ልክ ከሊጥ ውስጥ እንደው ጸጉር እንደሚመዘዝ እንደው መዘዝ አድርገህ አውጣኝ፣ እኔ አልፈልገውም ጭቃ ነው አለ። ምን ታዲያ ተውሂድን ጭቃ ያለ ሰውዬ ጤነኛ ነው እንዴ? ደግሞ ዱዓ ይደረግበታል እኮና ነው የምንቃወመው። ይሄንን እኮ በጣም ህዝብ ለጉድ እኮ ነው የሚያነበው። እሪ ተብሎ ገጠር ላይ ያለ ደላኢሉል ኸይራት ይሄ እኮ ይነበባል ለጉድ ከቁርአን በላይ እንደው በየቀኑ ጧት ጧት ያነባሉና ነው እንደረሳ ይሰማል። والأوحال أوحال ማለት ይሄ الأوساخ ቆሻሻ ጭቃ ማለት ነው። فهل للتوحيد أوساخ ለእንትን ለተውሂድ ጭቅቅት፣ ለተውሂድ ጭቃ፣ ለተውሂድ ብክለት አለው እንዴ? ተውሂድ የሚባል ነገር ጭቅቅት ቆሻሻ ይባላል፣ ጭቃ ይባላል ተውሂድ? ጠየቀ። إن توحيد الله የአላህን ብቸኛ አድርጎ መገዛት في العبادة በዒባዳም አላህን ብቸኛ ማድረግ፣ والدعاء በዱዓም አላህን ብቸኛ ማድረግ እሱም ብቻ መጠየቅ نظيف ጥርት ያለ ውልውል ያለ ነው። ليس فيه أوحال ኧረ ጭቃ የለበትም ተው፣ وأوساخ ኧረ ጭቅቅት የለበትም። كما يزعم እብኑ መሺሽ እንደሚለው ማለት ነው። እብኑ መሺሽ አቦ ነው ብሽሽ። وإنما الأوحال ጭቃ ይልቁንም ጭቃ والأوساخ ቆሻሻ في دعاء غير الله ከአላህ ውጭ ያለን አካል በመለመን ውስጥ ነው ያለው ጭቃ ከተባለ من الأنبياء ነቢያትን መለመን أو الأولياء ወልዮችን መጠየቅ አላህን ትቶ وهو من الشرك الأكبر ከትልቁ ሽርክ ውስጥ ነው የሚመደበው። الذي ያ ሽርክ يحبط العمل ስራን ከንቱ የሚያደርግ አብሶ የሚጥል የሚያስወግድ የሆነ ያ ነው ጭቃ። ويخلد صاحبه في النار ባለቤቱን ደግሞ ፈጻሚውን ጀሃነም ውስጥ የሚያዘወትር የሆነው ሽርክ እሱ ነው። ምኑ ጭቃ እሱ ነው። ያ ነው ጭቃ። ጭቃም ቢረዳ ኑሮ ጭቃውንና ትክክለኛውን አበባውን ነዚፉን ጥሩን ጽዱን ለይቶ አላወቀው አልገባውም ሰውየው። ተግባብተናል። አሊፍ ይቺ ናት። አንዷን ይቺ انشلني من أوحال التوحيد የምትለዋን ብቻ ነው የተፈሰረልህ። በዚህ ቀጥል። ባ B ማለት ነው። قوله وزج بي ጨምረኝ አስገባኝ في بحر الأحدية እምን ውስጥ ማለት ነው? አሐድያ ውቅያኖስ ውስጥ አስገባኝ። አሐድያ ማለት قل هو الله أحد الأحدية صفة الله አሐድያነት unique ነት በማንኛውም ነገር በባህሪው በንግግሩም ሆነ በኡሉህያው፣ በሩቡብያው፣ በአስማው ሲፋቱ ብቸኛ ልዩ ማንም ቢጤ የሌለው አላህ ብቻ ነው። እዛች አሐድያ ውስጥ አስገባኝ እያለ ነው። ልግባ፣ እሷን ልልበሳት ነው። እኔ እናንተ አንድ ነው። ገባህ ሸሁ? ጉር ነው ወላሂ። زج بي في بحر الأحدية وأغرقني አስምጠኝ አለ في عين بحر الوحدة አንድነት ባህር ውስጥ አስገባኝ አለ። አንድነት ባህር ማለት እኔ እናንተ አንድ እንሁን። እምሰማው ባንተ፣ እማየው ባንተ። እንትና አቡ የዚድ አልቢስጣሚ እንዳለው እኮ ነው። እባክህ እባክህ አሃድያን አልብሰኝና አንተን አድርገኝና ሰዎች እኔን ሲያዩ አንተን አየን ይበሉ። ማንን? አላህን እኮ ነው። አላህን ዛሬ እኮ አየነው ይበሉ። አላህን ዛሬ ምድር ላይ አየነው። አያችሁ እንዴት እንደሚናገሩ ዩሱፍይ። لا حول ولا قوة إلا بالله። أقول ለዚህ መልስ እሰጣለሁ። هذه ይህቺ وحدة الوجود ራሷ وحدة الوجود ናት። وحدة الوجود ማለት ምንድን ነው? ፈጣሪና ፍጡር አንድ ናቸው። የተገኘ ሁሉ አንድ ነው፣ አንድ ነው። ፈጣሪና ፍጡር አንድ ነው። የሆነ መሐመድ ሲሄድ አየኸው፣ አላህ እየሄደ ነው። ሰዒድን ሲወጣ አየኸው፣ አላህ ወደ ላይ እየወጣ ነው። وحدة الوجود ማለት እኮ የተገኘ ነገር ሁሉ አንድ ነው፣ አንድ ነው። አልገባችሁም ያልነው وحدة الوجود እስካሁን በተደጋ عند بعض الصوفية وحدة الوجود የምትባላለች ይህች ናት እምነታቸው። التي عبر عنها ሲገልጻት የነበረ زعيمهم መሪያቸው እብኑል ዓረቢ፣ እብኑ ዓረቢ፣ እብኑ ዓረቢ የሚባለው መሪያቸው المدفون بدمشق ደማስቆ የተቀበረው፣ ቀብሩ ደማስቆ ነው። حيث قال እንዲህ ብሏል። في الفتوحات المكية፣ ፉቱሐት አልመክያና ፉሱስ የሚባል ኪታብ አለው። ፉሱስ ውስጥ ሽርክ የለም ከተባለ፣ ኩፍር የለም ፉሱስ ውስጥ ከተባለ ምድራችን ላይ ሽርክ ኩፍር የለም ማለት ነው ይላሉ ኢማሙ ዘሀቢይ رحمه الله። በሽርክ ጥቅጥቅ ያለ ኪታብ ነው። በሽርክ የተሞላ ኪታብ ፉሱሱ እዚህ ፉቱሐቱል መክያም በሁለቱ ኪታቦች ነው የሚታወቀው። አልፉሱስና አልፉቱሐቱል መክያ በሚባለው ነው ኪታቦቹ ይታወቃሉ። በጣም የታወቀ ነው። እና እዚህ ኪታብ ላይ እንዲህ ብሎ ተናግሯል። العبد رب والرب عبد يا ليت شعري من المكلف إن قلت عبد فذاك حق وإن قلت رب فأنى يكلف። ምን ብሎ ተናገረ? العبد رب ባሪያ ጌታ ነው። والرب عبد ጌታም ባሪያ ነው። ተመልከተው፣ ቀረቀረው ቀላቀለው እንዳለ። العبد رب ባሪያ ጌታ ነው። والرب عبد ጌታም ባሪያ ነው። ባሪያም ጌታ ነው፣ ጌታም ባሪያ ነው። ተግባባን አይደል? ባሪያም ጌታ ነው፣ ጌታም ባሪያ ነው። ልዩነት የለ፣ አንድ ናቸው ማለት ነው። በቃ አንድ ነው። መሐመድ አለ፣ መሐመድ እዚህ ቁሞ አየኸው፣ هذا رب هذا عبد ልትል ማለት እኮ ነው። ባሪያም ጌታ ነው፣ ጌታም ባሪያ ነው። يا ليت شعري ኧረ እንደው ምነው በገባኝ አለ። ራሱ ጭንቀቱን ፈጥሮ من المكلف እንደው ማን ይሆን ታዛዡ አለ። ለምን አሁን ለምሳሌ እኔ ሶላት ስገድ ብባል ማን ነው የምሰግደው? እዚህ ውስጥ ማን አለ? ጌታ አለ እዚህ ውስጥ። ታዲያ ይሄ ማን ልታዘው? አዛዡ ማን ነው? ታዛዡ ማን ነው? لا حول ولا قوة إلا بالله። ፍልስፍና እኮ ነው ይሄ። ጭንቅ ብሎታል። ይሄንን አመነ። መጀመሪያ የት ይግባ? العبد رب والرب عبد አለና ይችን አረፍተ ነገር ሰራ። ማን ይሆን አዛዡ? አሁን መሐመድ ሸህ ሁሴን አለ። ሸህ ሁሴን ስገድ እንዳይባል ሸህ ሁሴን ውስጥ ጌታ አለ። ማን ሊያዘው ነው? ጌታን ስገድ እያልክ ነው። እንዳትተወው ደግሞ የሚበላ የሚጠጣ ነው፣ የሚያገባ የሚወልድ ነው። እንዲሁ ምን ይሻላል? يا ليت شعري من المكلف። ደግሞ ራሱ እንደው ምናልባት መቼም መልስ ይሄ ሊሆን ይችላል ብሎ ራሱ መልስ አመጣና ራሱ X አደረገው። ምን አለ? إن قلت عبد ባሪያ ነው የሚታዘዘው ብትለኝ فذاك حق ይሄ እውነት ነበረ፣ እውነት ነበር። ነገር ግን ይሄ ባሪያ ባሪያ ብቻ አይደለም፣ ውስጡ ጌታ አለ። መለሰለሱ ራሱ። አው فذاك حق ነኪራ ነው እንጂ ምንን ይይዛል? فذاك حق الحق የማን ስም ነው? የአላህ። ደግሞ እሱ ጌታ ነው። ባሪያ ነው ብትል ጌታ ነው። ለምን? ባሪያ ውስጥ ጌታ ስላለ። وإن قلت رب የሚታዘዘው ጌታ ነው ብለህ ደግሞ ብታነሳ فأنى يكلف ጌታ እንዴት ይታዘዛል? ስለዚህ ምን ሊሆን ነው? በቃ ፍርድ የለብህም አንተ ሶላት ዝም ብለህ ተኛ። ለምን ባሪያ ማን ያዝሃል? ለምን አንተ ጌታም ነህ፣ አንተ ባሪያም ነህ። እንዳትታ መልስ እኮ አላገኘም። እሱም ራሱ እንትን አለ እንጂ يا ليت شعري ያለው ይሻል ነበር እኮ ከላይ ያለው ማለት ነው። ብትታዘዝ ጌታ ነው። وما في هذه الجبة إلا الله እዚች ኮፐርታ ውስጥ አላህ እንጂ ሌላ የለም ይላል። ለዚህ እኮ ነው ፊርዓውንን አማኝ ያለውም ለዚህ ነው እዚህ ደረጃ ያደረሰው። ያው وحدة الوجود ይባላል። ተግባባን። ሌላው ደግሞ وقال قائلهم እንዲህ ብሎ ተናገረ። وما الكلب والخنزير إلا إلهنا وما الله إلا راهب في كنيسة። ምን ብሎ ተናገረ? وما الكلب ውሻም አይደለም፣ والخنزير ከርከሮም አይደለም፣ إلا إلهنا የኛ አማልክቶች እንጂ። ለምን? ውስጣቸው ጌታ አለ። ለምን? وحدة الوجود የሚባል አለ። የሚታይ ነገር የማይታይ የተገኘ ነገር ሁሉ ውስጡ ፈጣሪ አለ። ተግባባን አይደል? የተገኘ ነገር ሁሉ የምትለው ውስጡ ውሻና ከርከሮም አለ። አንተ ይሄን ብለህ ረድ ባታደርግበትም እራሱ በግልጽ አመጣልህ እረፍት።
ራሱ በግልጽ وما الكلب والخنزير إلا إلهنا፣ ውሻም ከርከሮም አይደሉም የኛ አማልክቶች እንጂ ጌቶቻችን ናቸው። ጥቁሩም ውሻ ጌታችን፣ ነጩም ጌታችን። لا حول ولا قوة إلا بالله። وما الله አላህ እኮ የሚባለው እኮ አይደለም إلا راهب ባህታዊ እንጂ في كنيسة ቤተ ክስረት ውስጥ ቤተ ክርስቲያን ውስጥ ያለ ባህታዊ እንጂ። ባህታዊው እንደዛ አንጋዞ ይዞ እንትን ይዞ ሲሄድ ስታዩ ማን እየሄደ ነው ወደ ቤተ ክርስቲያን? ጌታ አላህ እየሄደ ነው። ተመልከቱ። ወላሂ ታዲያ እነዚህ ካፊር ያልሆኑ ማንም የሚከፍረው? ለዚህም እኮ ነው والله هؤلاء أخبث وأكفر من اليهود والنصارى፣ ከአይሁድ ከነሷራ የበለጠ እነዚህኞቹ ናቸው ካፊሮቹ። ነሷራዎች ፈጣሪ ፍጡር ውስጥ ገባ፣ ላሁት እናሱት ውስጥ ገባ ሲሉ ቅዱስ መንፈስ ማን ውስጥ በማን ተገለጠ ይላሉ? በኢየሱስ ተገለጠልን ይላሉ። ሶስት ነው፣ ሶስቱ ስላሴ አብ፣ ወልድ፣ መንፈስ ቅዱስ እንደዛ ብለው አይደለም የሄዱት? እነዚህ ነው። ሶስቱም አንድ ናቸው ብለው ያስባሉ። ሶስቱም አንድ ናቸው፣ ፍጹም በስልጣን ፍጹም እኩል ናቸው። ፍጹም ያስባሉ፣ ፍጹም አንድ ላይ እኩል፣ ምንም አይካለፉም፣ አይጻረሩም ምናምን ብለው ማለት ነው። በመለኮት እግዚአብሔር ነው፣ በሰው ልጅ ደግሞ ፍጹም የሰው ልጅ ነው ብለው ይናገራሉ። እሱ ግን ያ ራሱ ነው የሚሉት። ማን እነማን? ክርስቲያኖች። አሁን ኢየሱስ በዚህ ይሄዳል፣ ኢየሱስ ይሄዳል። አዎ ከዛ በሰው ልጅ በአጭር ቁመና በጠባብ ደረት ምናምን ተወስኖ ከስጋዋ ስጋ ከደማዋ ደም ምናምን ወርሶ ወደ ምድር መጣ እኛን ሊያስምር ይላሉና በመስቀል ላይ ዋለ እኛን ላስማሰርየት ይላሉ። እሱ ማን ነው? እሱ በስጋ መጣ፣ እሱ ነው እዛው ሰማይ ያለው። ያ ይሄ ነው፣ ይሄ ያ ነው። ጭውት እኮ ነው የሚሉበት። አሁን ያ ይሄ ነው ይሄ ያ ነው የሚባል ነገር አለ። አንተ ሐላጅም ምን ብሎ ነበር? በሚበላ بصورة الآكل والشارب በሚበላ በሚጠጣ ምድር ላይ ሲንቀሳቀስ አየነው አሉ። ተገሏል። ሙስሊሞች እንዳለ ዑለማዊ ፈትዋ ሰጡበት፣ ተገደለ። ሰቀሉት ራሱ አስከሬኑ። ይሄ ሰውዬ እንደዚህ ማለት ነው። እንደዚህ አይነት ንግግር ተናግሮ እና ይሄን ሲያደርጉት ጴንጤዎቹ ናቸው፣ እነዚህ ክርስቲያኖቹ ናቸው ራሱ መልስ የሰጡት። ይናገራሉ እነሱም ይሄንን ስለሚያውቁ ማለት ነው። ሐላጅን እኮ ሙስሊሞች ዝም ብለው ገደሉት እንጂ ትክክለኛ እምነቱን ይዞ ነበር። እውነቱን ነው፣ አይቶታል። ፈጣሪ በሚበላ በሚጠጣ ምድር ላይ እኛ ውስጥ ተርቧል፣ ተጠምጧል፣ ተሳዷል፣ ተደብድቧል፣ 6666 ጅራፍ ጀርባው ላይ አርፎበታል እያሉ እነሱ የጥምቀት ጊዜ የሚጮሁትን እሱ ምድር ላይ እዚህ አምጥቶታል፣ ገብቶታል ሐላጅ። እኛ ምንድን ነው የምንለው? وحدة الوجود ውስጥ ገብተዋል ነው። እነሱ ደግሞ ምንድን ነው ወደ እምነቱ መጥቷል፣ ትክክል ነው። ነገር ግን ሐላጅ ራሱ በእንትን ብቻ አይደለም እነሱን የምንላቸው እነሱ ሶስቱ ስላሴ እኮ ነው የሚያምኑት አይደል? መንፈስ ቅዱስ ማምን ውስጥ ብቻ ነው የገባው። በማን ተክለ ሰውነት ውስጥ ነው የገባው? በኢሳ ተክለ ሰውነት። እነ ጴጥሮስ ውስጥ እነ ቴዎድሮስ ውስጥ እነ ኤርሚያስ ውስጥ እነ ማን ውስጥ እኮ የለም። ለምን? የነዚህ ስጋ ርካሽ ስለሆነ ወንጀለኛ ስለሆነ በእነሱ አይገለጽም። የተገለጸው በአንድ በኢየሱስ ብቻ ነው የሚሉት። ተመልከት። እነሱ አሁን ቅዱስ መንፈስ ያሉትን ወይንም ደግሞ ፈጣሪን ማን ውስጥ ነው ያስገቡት? ዒሳ ውስጥ ብቻ። እነማን? ነሷራዎች። أما ابن عربي والحلاج وأمثالهم የነሱ ቢጤ ደግሞ እምን ውስጥ አስገብተውታል? እከርከሮም ውስጥ ውሻም ውስጥ። ታዲያ ልዩነቱ የትና የት ነው? وما الكلب والخنزير إلا إلهنا። የሐረፍተ ነገር እኮ ብትጠመዝዘው ብትበይደው ብታስተካከለው ረዳት ቢመጣልህ ወዴትም አይሄድም። وما الكلب ውሻም አይደለም፣ والخنزير ከርከሮም አይደለም፣ إلا إلهنا የኛ አምላክ እንጂ ሌሎች አይደሉም። وما الله ኧረ አላህ አይደለም إلا راهب ባህታዊ እንጂ في كنيسة ቤተ ክርስቲያን ውስጥ ወይንም ቤተ ክስረት ውስጥ ያለ ስለዚህ ብሎ ነው የተናገረው። ስለዚህ እነዚህ አክፈር ናቸው፣ እነዚህ ሙስሊሞች ናቸው አይባሉም። ነግባባን። ይሄ ነው የወህደተል ውጁድ አይነት ነው። ይችም ሶላተል መንሽሽያ ውስጥ ምን አለ ምን አለባት አለ እንትና እብን ዑሰይሚን ረሂመሁላህ እንትናቸው ውስጥ ማለት ነው ተልኺስ አለቻቸው የሐመውየቱል ኩብራ የሸይኹል እስላም ኢብኑ ተይሚያ እንትኑን ተልኺስ አድርገዋታል። ጨምቀው ጨፍልቀው አነስ አድርገዋታል። እሷ ላይ ሸርህ ባደረጉበት ጊዜ እብነ አረቢን ሙስሊም ነው የሚል ሰው እሱ ነው አደጋ ውስጥ ያለ ይላሉ። በጣም መጥፎ ሙስሊም አይባሉም እነ እብነ አረቢ። እነ እብነ አረቢን ደግሞ ሱፊዮች ማን ብለው ይዙታል ብያችኋለሁ። አያይዙት ምንድን ነው የሚሉት ሱፊዮች? እብኑ ሐጀር አልሀይተሚ ምንድን ነው ያለው? مع جلالة قدره ፊርዓውንን ሙእሚን ነው ማለቱ በጣም ተሳስቷል። እንደው ጥሩ አይደለም፣ እንደዛ ይባል። مع جلالة قدره አሁን جلالة قدر ይባላል ከክቡርነቱ ወርቃ የተከበሩ ሸኽ እዚህ ላይ ተሳስተዋል አለ። የተከበሩ ሸኽ ይባላል። ይሄ እንደዚህ አይነት የሚናገር የተከበረ ሸኽ ይባላል። فانظر ተመልከት፣ كيف جعل العبد ባሪያን ربا እንዴት ጌታ እንዳደረገው والرب ጌታን ደግሞ عبدا እንዴት ባሪያ እንዳደረገው። فهما ሁለቱም متساويان እሱ ዘንድ እኩል ናቸው። عند ابن عربي ማንና ማን? ባሪያና ጌታ፣ ጌታና ባሪያ። فهما متساويان እኩል ናቸው። عند ابن عربي እብን ዓረቢና وابن مشيش እብን መሺሽ ዘንድ እኩል ናቸው። الذي ذكر كلامه دلائل الخيرات ንግግሩን የጠቀሰለት የእብኑ መሺሽን ደላኢል ኸይራት ጠቅሶለታል። እና እዛ የነዚህ የሁለቱ ሰዎች አነጋገር وحدة الوجود ውስጥ ነው የሚዘፍቀው። በማደጋ ነው። ይህን ነው እንግዲህ ሸኽ አያከብሩም ይላሉ። ይሄን እንደዚህ አይነቱን ሸኽ ብለው ኧረ ያ አላህ لا حول ولا قوة إلا بالله። ወላሂ በጣም የሚከብድ እኮ ነው አቂዳ የሚባል ነገር፣ በጣም በጣም ጥንቃቄ የሚያስፈልገው ነው። 13ኛ ቶሎ ልጨርስላችሁ። ثم ذكر المؤلف ገጽ 83 ላይ اللهم صل على كاشف الغمة ومجلي الظلمة ومولي النعمة ومؤتي الرحمة ይላል። ምን ይላል? اللهم صل የአላህ ሶላትህን አውርድ على كاشف الغمة ጭንቀትን በሚያስለቅቁት ነብይ ላይ። ጭንቀት የሚያስለቅቀው ማን ነው? أذهب همي وغمي እያሉ ነቢ عليه الصلاة والسلام يا حي يا قيوم برحمتك أستغيث، يا حي يا قيوم برحمتك أستغيث، يا حي يا قيوم برحمتك أستغيث ይሉ ነበር ነቢ عليه الصلاة والسلام። በእዝነት የሆነበት ከአንተ እገዛን እጠይቃለሁ ያ አላህ ብለው ነቢዩ عليه الصلاة والسلام አላህን ይጠይቃሉ። እነዚህኞቹ ደግሞ መጡና ሙሉ በሙሉ ምን አደረጓቸው? كاشف الغمة። وإن يمسسك الله بضر فلا كاشف له إلا هو። ቁርአን አንቀጽ እኮ ነው። لا إله إلا الله። ምን على كاشف الغمة ጭንቀትን አስለቃቂ ገላጭ በሆኑት ومجلي الظلمة ጨለማን ጥርግ በሚያደርጉት ነብይ ላይ አውርድባቸው፣ ومولي النعمة ኒዕማን በሚለግሱት በሚያንቆረቁሩት ነብይ ላይ፣ ومؤتي الرحمة እዝነትን በሚሰጡት ነብይ ላይ እባክህ አውርድባቸዋል። ምንም በሚሰጡት ላይ እዝነትን ይሄ ሁሉ ለማን ነው የሚገባው? አላህ። ይሄ እኮ ግልጽ እኮ ነው። ይሄ እኮ ብዙ ሙጀለድ ኪታብ ሞጥልም እኮ አይልህም። ይሄ እንደው ቁርአን ያልቀራ ሰው ራሱ ብትነግረው ረሕማ የሚሰጠው ማን ነው? አላህ። ኒዕማ የሚሰጠው ማን ነው? አላህ። ጨለማን የሚያስወግደው ማን ነው? አላህ። ጭንቀትን የሚገላግለው ማን ነው ብለህ ብትጠይቀው አንድ አላህ። አንድ ባላገር ራሱ ይልሃል እኮ። ተግባባን አይደል? አሁን ራሱ ንጉስ የሚሄዱት ራሱ አንዳንዶቹ ማለት ነው ንጉስ የሚሄዱት ማን ልጅ የሚሰጠው ማን ነው? አላህ። ለምን ንጉስ ትሄጃል? አይ አላህን ለመጠየቅ ፈልጌ በዛ ሄጄ። አንዳንዶቹ እኮ እንደዛ የሚሉበት አጋጣሚ አለ። አንዳንዶቹ ሸኾቹ ቀጥታ ይሰጣሉ የሚሉ አሉ። መቼም ያው ኩፍርን ሽርክን ሽርክ ይበልጠዋልና ማለት ነው፣ ይበላለጣሉ። ነገር ግን ተመልከተ፣ አሁን ይሄ እንግዲህ የቃልቻ ንግግር ነው። أقول هذا እኔ ይህን እላለሁ إطراء زائد ተጨማሪ የሆነ ወሰን መተላለፍ ነው። لا يرضاه الإسلام እስልምና የማይወድ የሆነ አገላለጽ ነው ይሄ። ነብዩ عليه الصلاة والسلام ጨለማ አስወጋጅ፣ እዝነት ሰጪ፣ ኒዕማ አንበሽባሽ እና ጭንቀትን ገላጭ አስወጋጅ አይደሉም ነብዩ عليه الصلاة والسلام። ያ አላህ ያ አላህ ያ አላህ لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله አሉ ነቢ عليه الصلاة والسلام። ከደረጃ በላይ ደረጃ እንዳሰጡኝ ብለዋል። 14ኛ ثم يقول علي بن سلطان محمد القاري የሚባለው في ورده الذي سماه في ورده በውርዱ ላይ ውርድ አለ الذي سماه الحزب الأعظم የሚባል ውርድ ነው የሚቀራ ነው። ጠዋት ማታ የምትቀራው ነው ውርድ ይባላል። ይሄ ውርድ المطبوع እንደዚሁ አብሮ የታተመ ነው። على هامش دلائل الخيرات ደላኢል الخيرات ከዳር በኩል ላይ በጣም አስፍተውታል፣ ጨማምረውበታል። እንዴ የመጣ ሁሉ እየጨመረበት ነው ሄደው ሐሚሹ ላይ ማለት ነው። ሐሚሹን እየለጠጡ ጨምረውበታል። የኪታቡ ገጽ ቁጥር የጨመረው እኮ በዚህ እኮ ነው። እና ደላኢል الخيرات ሐሚሹ ላይ ከዳር በኩል 15ኛው ገጽ ላይ እንዲህ ይላል። ማን የጨመረው ነው አለ ዓለይ ብን ሱልጣን መሐመድ አልቃሪ የሚባለው ማለት ነው። የተወለደበት ጊዜ አይታወቅም። በ1014 እንደ ሂጅራ አቆጣጠር ነው ከዛ ዓለም በሞት የተለየው ማለት ነው። እና ሐራ የምትባለው ሐራው ይባላል። ሐራ የምትባለው አፍጋኒስታን አካባቢ የተወለደ ነው። እና እንዲህ ይላል اللهم صل على سيدنا محمد السابق للخلق نوره ይላል። ተግባባን አይደል? اللهم صل የአላህ ሶላትህን አውርድ على سيدنا በእኛ አለቃ አይነታችን ላይ ሙሐመድን ስማቸው ሙሐመድ السابق የሁሉ ቀዳሚ للخلق የፍጥረቱ ቀዳሚ የሆነ نوره ኑራቸው የሁሉ ቀዳሚ የሆነ ማንን ነው? ነቢዩን عليه الصلاة والسلام። ከፍጥረተ ዓለሙ በፊት ማን ተፈጥሮ ነበር ማለት ነው? ነቢዩ عليه الصلاة والسلام። حتى بقدم نور النبي የሚሉ አሉ። የነቢዩ ኑር እንደው መጀመሪያ የለውም። እንደው أولية مطلقة ኢብኑ ሀጀር እኮ ነው ራሱ የሚሰጠው። ኢብኑ ሀጀር አልሀይተሚዩ أولية مطلقة ይሰጠዋል። አንጻራዊ ሳይሆን አወልያነቱ እንደው مطلقة የማን ማለት ነው? የነቢዩ ኑር መጀመሪያ ኑሩ መጽሐው ገጽ ስንት ላይ? ገጽ 76 ላይ أقول እላለሁ هذا كلام باطل፣ ይህም አረፍተ ነገር ብልሹ የሆነ አረፍተ ነገር ነው። يكذبه الحديث القائل፣ እንዲህ የሚለው ሐዲስ ያስተባብለዋል። ይህ ሐዲስ ያስተባብለዋል። القائل ምን ይላል ሐዲሱ? إن أول ما خلق الله القلم፣ የመጀመሪያ የፈጠረው አላህ سبحانه وتعالى ማንን ነው? ብዕርን ነው፣ ቀለምን ነው። ይህንን ይላል። በዚህ ይስተባበላል እና ውድቅ ነው ማለት ነው። رواه أحمد وصححه الألباني رحمه الله። أما حديث أول ما خلق الله መጀመሪያ የፈጠረው نور نبيك يا جابر የነብይህን ኑር ነው አንተ ጃቢር ሆይ፣ መጀመሪያ አላህ የፈጠረው የነብይህን ኑር ነው አንተ ጃቢር ሆይ ሆኖ ብለው ለሶሐባቸው የነገሩት فهو عند أهل الحديث ሊቃውንቶች ዘንድ مكذوب የተዋሸ ነው፣ وموضوع የተጨመረ ነው፣ وباطل ብልሹ ነው። موضوع ነው ይሄ። حتى ራሱ እነማን ያምናሉ موضوع መሆኑ? ሱፊዮች ራሱ ይቀበላሉ። ብዙዎቹ إقرار ያደርጋሉ። موضوع ነው ይሄ። ضعيف አይደለም የምትለው። ضعيف ማለት እኮ እንደው ደከም ያለ እንደው ትንሽ የሚያንገዳግም፣ موضوع مكذوب ከተባለ የተጫነ ማለት ነው ዝም ብሎ። ይሄን ደግሞ ራሳቸውም ብዙዎቹ የሚያምኑትና إقرار የሚያደርጉ ነው። ስለዚህ የነብዩ عليه الصلاة والسلام ኑር መጀመሪያ የተፈጠረው አይባልም። ለምን? ቁርአን ይነግረናል። ቁርአን ምን ብሏል? قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد። እኔ ሰው ነኝ በላቸው። أنا بشر مثلكم أنسى كما تنسون እያሉ ነቢ عليه الصلاة እኔ እንደናንተ ቢጤ ሰው ነኝ፣ እንደምትረሱ ተረሳለሁ። فإذا نسيت فذكرون ስረሳ አስታውሱኝ ይሉ ነበር ነቢ عليه الصلاة والسلام። ሶላት ማለት ነው። ግልጽ ነው አይደል? 15ኛ جاء في بعض النسخ من كتاب دلائل الخيرات የሚለው ኪታብ ላይ በከፊል ኑስኻዎች ይመጣል። وفي آخر قصيدة جاء فيها وفي آخر قصيدة ሆነች መጨረሻዋ ቀሲዳ የመጨረሻዋ ግጥም جاء فيها እዛች ግጥም ላይ እንደዚህ ብሎ መጥቷል። ምን ይላል? بأبي خليل شيخنا وملاذنا قطب الزمان هو المسمى محمد ይላል። هو المسمى محمد ይላል። بأبي خليل በአባ ኸሊል እንመጀናለን፣ በሳቸው እንሸሻለን። شيخنا በታላቁ ሼኼ በአቡ ኸሊል፣ وملاذنا ማምለጫችን መጠጊያችን በሆኑት قطب الزمان የዘመኑ ቁጥብ ተቆጣጣሪ የሆኑት هو المسمى محمد ስማቸው ሙሐመድ በሆነ በሳቸው እንመጀናለን፣ በሳቸው ድረሱልን እንላለን ይላል ግጥሙ። بأبي خليل በአቡ ኸሊል شيخنا በታላቁ ሸኻችን፣ وملاذنا በመጠጊያችን በመሸሻችን በማምለጫችን፣ وملاذنا قطب الزمان የዘመኑ ቁጥብ። ቁጥብ ማለት ምንድን ነው? ቁጥብ ማለት ምንድን ነው? የሚጠብቅ ዓለምን የሚያስተባብር ማለት ነው። የክልል አስተዳደር እንደምትለው በዚች ከተማ ክልል ተጠያቂ የክልሉ ጠቅላይ አስተዳደር ነው አይደል? እንደሚባለው አራቱን ንፍቀ ክበብ ለአራት ቁጥቦች ሰጥተዋል። አንደኛው ማን ነበረ? ቁጥር አንድ አህመዱ ሪፋኢ አንደኛ፣ ሁለተኛ አብዱል ቃድር ጀይላኒ፣ ሶስተኛ አህመዱል በደዊ፣ አራተኛ ኢብራሂም ዱሱቂ። ስንት ናቸው ቁጥቦቹ? አራት። አራቱ ቁጥቦች ስንቱን አቅጣጫ ይጠብቃሉ? አራቱን አቅጣጫ። ቁጥብ ባይሆን እነዚህ ዋና ዋናዎቹ ናቸው። ዓለምን አራት ንፍቀ ክበብ እንትን ብለው ተከፋፍለው ሁለቱ ግብጽ ናቸው፣ ሁለቱ ኢራቅ ናቸው። አህመድ አልበደዊና ኢብራሂም ዱሱቂ ግብጽ ናቸው። አብዱልቃድር ጀይላኒና አህመድ ሪፋዒ ደግሞ የት ናቸው? ኢራቅ ናቸው። እነዚህ ናቸው ተከፋፍለው የሚያስተዳድሩት ይላሉ። ማን አለ? እምን ላይ ተጻፈ? እነሱስ ብለው ጽፈዋል። እንደው እኮ በጣም የሚገርም እኮ ነው። በጓሮ በር የሚነገር ነገር እኮ ነው ይሄ ቂሳው ማለት ነው። ትንን ጥቃቅን ቁጥቦችም አሉ። ጥቃቅን ቁጥቦችም ማለት ነው። ተግባባን አይደል? ሱቅ በደረቴዎች ማለት ነው አሉ። የቁጥብ ማለት ነው። አናሳ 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 ቁጥቦች አሉ። አሁን የቁጥቡ ዘማን አለው ምን بأبي خليل شيخنا وملاذنا قطب الزمان قطب الزمان የዘመኑ ቁጥብ የሆኑ هو المسمى محمد ይላል። قطب الزمان يقول إن شيخه ሸኹን محمد إن شيخه ሸይኹን ሙሐመድ ሙሐመድ የሚባለውን ሸኹን يلوذ به በሱ ይጠጋበታል። ويلتجئ إليه ወደሱ ይሸሽበታል። عند المصائب በሙሲባ ጊዜ ምን አለና بأبي خليل በአባ ኸሊል شيخنا በሸኻችን وملاذنا በመጠጊያችን قطب الزمان የዘመኑ ቁጥብ በሆኑት አለ። ማን ነው ማን ተብለው በሚጠሩት? ሙሐመድ ተብለው በሚጠሩት በሳቸው እንሸሻለን። يقول إن شيخه محمد إن شيخه محمدا ሸኹ ሙሐመድ إن شيخه محمد يلوذ به ይጠጋበታል። ويلتجئ إليه ወደሱ ምን ይላል ይሸሽበታል። عند المصائب በችግር ጊዜ። وهذا شرك ይህ ትልቅ ሽርክ ነው። لأن المسلم ሙስሊም لا يلوذ إلا بالله በአላህ እንጂ አይሸሽም፣ ወደ አላህ እንጂ አይጠጋም። ولا يلتجئ إلا إليه ወደ አላህ سبحانه وتعالى እንጂ አይደገፍም። لأنه حي قادر ምንጊዜም ህያው ቻዩ አላህ ነውና። وشيخه የዚህ ሰው ሸኽ ደግሞ ميت ሙቷል፣ عاجز ያቃተው ነው። لا ينفع ولا يضر አይጠቅምም አይጎዳም፣ ሙቷል በቃ። እንደውም እሱ ራሱ ዱዓ ፈላጊ ነው። ይሄ ነው ያለው። ነገር ግን ይጠጋበታል። ويعتقد ያምናል أن شيخه ሸይኹ قطب الزمان የዘመኑ ቁጥብ ነው ይላል። የዘመኑ ቁጥብ ስንት ናቸው ብለናል? አራት ናቸው። ዋና ዋናዎቹ ጥቃቅን ቁጥቦች አሉና ነው ይሄ እንጂ አለበለዚያ ቁጥር ውስጥ የሚገባ አይደለም፣ አይነገርም። ይሄ ተግባባን አይደል? እንግዲህ ጥቃቅን ቁጥብ ለዚህም እኮ ነው የደሴ ቁጥብ የሚባል አለ። አገራችን እኮ ይባላል። መጥቶ ከሀገሩ መጥቶ ደሴ ላይ የተወሰነ አንድ አመት ቆይቶ ባለሱቅ ቤት ሰራ፣ L shape ሰራ እኮ ልጅሽ ከተባሉ የደሴ ቁጥብ ተቀብሎታል ይባላል። አለ እኮ። አልሰማህም እንዴ? አልሰማችሁም? ይሄንን ቁጥቡ ተቀብሎታል ይባላል። ቁጥቡ ተቀብሎታል ይባላል። እንግዲህ የደሴው ከንቲባ ማለት ነው። ويعتقد أن شيخه قطب الزمان ማን ሰጠው ማለት ነው? ያንን ብር ገንዘቡን ማን ሰጠው ማለት ነው? አላህ አግዞት ይሄ ሰው ደህና ቤት ሰራ፣ ልጅሽ ተሻሻለ፣ የደሴ ቁጥብ ተቀብሎታል አላህ Subhanahu Wa Ta'ala ሰጠው አይደለም የሚሉት። ደሴ ገጥመዋለች፣ የደሴ ቁጥብ ተቀብሎታል ነው የሚባለው። ሸሁ لا إله إلا الله። የሚያሳዝን እኮ ነው ይሄ፣ የሚያሳዝን ነው። የአላህ ነው ንብረቱ፣ አላህ ነው የሚሰጠው፣ አላህ ነው የሚሰጠው። ማን ነው ያ ቁጥብ የሚባለው? የት ነው? የት ነው? ምን ሰዓት ነው ብቅ የሚለው? የት ማን የሚባል ነው? አብዱልቃድር ጂላኒ ሞተዋል። አለሁ እመጣለሁ አላም። የእሳቸው ዱዓ ራሱ ሰምታችሁ ከሆነ ዱዓ የሚያደርጉት ያ አላህ እያሉ ነው። አንተ አላህ እያለ በአንተና በአላህ መካከል ዋሲጧ ከያዝክ ዋ ኪሳራህ ዋ ኪሳራህ ነው የሚሉት። ማን? አብዱልቃድር ጂላኒ ራሳቸው ግን ቁጥብ አድርገዋቸውን አምጡ እያሏቸው ነው። ቁጥብ አድርገዋቸው ሰይድና ከድር መቼ ነው እየተባለ ቀንን ራሱ ሰጥተዋል እኮ። ማክሰኞ ማን ነበር? ማክሰኞ ኑራ ሁሴን፣ ሮብሳ አብዶዬ ጂላኒ፣ አብዶዬና ጂላኒ አንድ ናቸው። ሰው እንዳታጣላ። ሮብ ማን አሉት? አብዶዬ። ሐሙስሳ ዝም ብሎ ከሚስ ነው ቀን ቅዱስ። እሺ ኑራ ሁሴን፣ ኑራ ሁሴንማ ማክሰኞ ተሰጠ እኮ። አሃ በየሀገሩ ይለያል ማለት ነው። እሺ እንትንሳ ጁሙአ ሸህዬ ነው የሚባለው። አዎ ወደ ቦረና አዎ ሸህዬ ነው የሚባለው። ቅዳሜ ከደር፣ እሁድሳ ድልበቱል አውሊያ፣ ድልበቱል አውሊያ ሁሉም የሚሰባሰቡበት ማለት ነው። Double ነው ማለት ነው። የኛ ሀገር ሰው እንደይገርማል። ልክ እኮ 29 ገብርኤል አንድ ማርያም እያሉ እንደሚሰጡት እኮ ነው። አንድ አይነት እኮ ነው። የዚህ አይነት አሰራር ነው። አላህ ይጠብቀን፣ አላህ ይጠብቀን። እንደው አቂዳ የሚባል ነገር በጣም ጥንቃቄ ወርሰናል። ብዙ ነገር dominate አድርገውናል። ብዙ ነገር አስረክበውናል። ብዙ ነገር ሰጥተውናል። የኛ በተለይ በኢትዮጵያ በአስተዳደር ሂደት ላይ ስትመለከት እኛ እነሱ ላይ ካሳደርነው ተጽዕኖ ይልቅ የነሱ እኛ ላይ እኛ የተሸከምነው ኮተት ይበዛል። የኛን አንድ በዓል የሚያከብሩት የለም። እኛ ግን የነሱን ቡሄ እናከብራለን። ታወቃለህ። አንድ ነን እኛ ሙስሊሞች፣ የሚለየን የለም። ምንድነው የሚለየን እስከ ማለት ድረስ ማለት ነው። ቢላዋ ነው የሚለየን እስከ ማለት። ነገር ግን አብረን መኖር አንችልም ማለት እኮ አይደለም። እነሱም የራሳቸውን ብቻ እምነት ይዘው እኛም በእነሱ ተጽዕኖ ስር ሳናደርግ እኮ መኖር እኮ ይቻላል አይደል? ከአይሁዶች ጋር ነብዩ ኖረዋል። አንኖርም ማለት አይደል። ግን አንዱ ሌላውን የእምነቱን ባህል እያወረሰ መኖር የሚባል ነገር ግን አንዱ በሌላው dominate ተደርጎ በሌላው አስተዳደር ተረግጦ ነው ያለው የሚለውን ያስይዛልና ነው እንጂ አለበዛ ሙስሊምና ክርስቲያን አንድ ላይ አይኖርም ማለት አይደለም። ወይ ክርስቲያን መሆን አለበት ወይ ሙስሊም መሆን አለበት ብለህ የምትጨቃጨቅበት እኮ መድረክ አይደለም። የኖሩ ትኖራለህ፣ ተዋውሰህ እየተገበያየህ ትኖራለህ። ነገር ግን የግድ የሱን በዓል ማክበር ግዴታ አይደለም፣ አይመለከትም፣ ወንጀልም ነው የሚሆንብህ። እምነት ጨምቃ አትሄድምና ማለት ነው። ተግባባን አይደል? ይሄ ማለት ደግሞ ምንን አያመጣም? አብሮ አለመኖርን አያመጣም። ሰዎች አሁን ሲረዱ የክርስቲያን በዓል አታክብር ስትላቸው፣ እምነት ጋር የተያዘ ነገር አትፈጽም ስትላቸው እኛ ብቻ እንኑር ሌላው ይውጣ ማለት ነው የሚል አመለካከት ይመስላቸዋል። አይደለም። እነሱም አንተም ጎረቤቱ ነው መኖር ትችላለህ። ጎረቤት ነው ሀታ ራሱ ግብዣ ቢጠራ ትሄዳለህ፣ ትበላለህ። ነብዩ አለይሂ ሰላቱ ወሰላም አይሁዶች እየጠሯቸው ይሄዱ ይበሉ ነበረ፣ የታወቀ ነው። አይሁድ ምን ከመሆናቸው ጋር ማለት ነው የአራጣ ሰዎች ናቸው። አካሉነ ሊሱሕት ከመባሉ ጋር ነብዩ እየሄዱ ይበሉ ነበር። ትኗኗራለህ፣ መኗኗር ትክክለኛ በሆነ በእምነት በኩል ግን የነሱ እምነት አንተ መታቀፍን ከልክለዋል። من تشبه بقوم فهو منهم። ስለዚህ تعطي كل ذي حق حقه፣ እያንዳንዱን ነገር በቦታው ታስቀምጠዋል። እንደዛ ሲሆን ነው ትክክለኛ ጠብቀህ ልትሄድ የምትችለው እንጂ ፍጹም እነሱ ምናምን ብለህ የምታደርገው አይደለም። ትበደረዋለህ፣ ታበድረዋለህ፣ ትገዛዋለህ፣ ትሸጥለታለህ። በቃ ይሄ ነው ያለ ነው። ተባብረህ ትኖራለህ። ነገር ግን እምነት ላይ لا፣ አንተም የእሱን እምነት ሳነካ እሱም ያንተን እምነት ሳይነካ፣ ነገር ግን ታስተምራለህ። ኩፍር ኩፍር ነው፣ ኩፍር ኩፍር ነው፣ መጥፎ መጥፎ ነው። ታስተምራለህ በራስህ፣ እሱም በራሱ ያስተምራል። በቃ ይሄ ነው። ትንበት አለ። ያው አላህ Subhanahu Wa Ta'ala ያዘዘው ነገር ጂሃዱም ሆነ እስከሚቋቋምበት ሰዓት ድረስ ማነው ሸሪዓውን ጠብቆ። ويعتقد أن شيخه قطب الزمان وهذا اعتقاد الصوفية القائلة እንዲህ ብለው የሚናገሩ ሱፊዮች ናቸው። إن في الكون ይቺ አባባል ማለት ነው የሱፊያዎች አባባል ናት። إن في الكون እዚህ universe ውስጥ ምን አሉ? أقطابا ቁጥቦች አሉ። ቁጥቦች አሉ። ስንት ናቸው ተባብለናል? አራት። نجباء نقباء እየተባሉ ደግሞ የሚጨምሩታል። أقطابا يتصرفون የሚያንቀሳቅሱ የሆኑ في أمور الكون በ universe ኡ ጉዳይ ላይ ኃላፊነት የተሰጣቸውና የሚያንቀሳቅሱ አቅጧቦች አሉ፣ ዋና ዋና ቁጥቦች አሉ ይላሉ። ከቁጥቦች ውስጥ ደግሞ ዋና አለ። ተግባባን አይደል? አሁን ከቁጥቦቹ የተወካዮች ምክር ቤት ማለት ነው። የቁጥብ ተወካዮች ምክር ቤት ማለት ነው። ቁጥቦቹ አራቱ ቁጥቦች ከአራቱ ውስጥ ጠቅላዩ ይገዛል፣ እንትን ይመረጣል። ማን ገውሱል አዕዘም ማናቸው የሚሉት? አብዱል ቃድር ጂላኒ ገውሱ፣ የዓለማችን ገውስ። ገውሱ ማን ውስጥ አለ? አራቱ ቁጥብ ውስጥ አለ። እንደገና ደግሞ በዋና ዋና ምድራችንን አንቀሳቃሽ ደግሞ ገዢው ማን ሊሆን ማለት ነው? አብዱል ቃድር ጂላኒ። إن في الكون أقطابا إن في الكون universe ውስጥ أقطابا ቁጥቦች አሉ يتصرفون የሚያንቀሳቅሱ في أمور الكون በ universe ኡ ጉዳይ ላይ ኃላፊነት የተሰጣቸው። حيث جعلوهم አደረጓቸው እነዚህን ቁጥቦች شركاء لله ለአላህ አጋር አደረጓቸው في تدبير الأمور ነገራቶችን በማስተናበር በኩል። مع أن المشركين ራሳቸው ሙሽሪኮች እንኳ እና አቡ ጀህልና አቡ ለሀብ يعترفون ያምኑ ነበር بأن المدبر هو الله ሙደቢሩ አላህ ነው ብለው። እዚህም ላይ አሁን ያመጣሉ። እንደው ከነዚህ እኮ ከኛ ከዘመኑ ሙስሊም እኮ አቡ ጀህል እንደው ሙስሊም ነው አሉ፣ አይገርምም ወሃብያ ይለዋል። እንደዛ አይደለም ነገሩን ተመልከት፣ በደንብ አጽንኦት ሰጠው። አየው አላህ Subhanahu Wa Ta'ala ولئن سألتهم ومن يدبر الأمر قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله። ከመሬት ከሰማይ ዝናብ አዝንቦ ከምድር እጽዋት አብቅሎ የሚቀልባቸው የሚያበላችሁ ማን ነው በላቸው። ጆሮንም ሆነ መስሚያንም ሆነ ማያን የሚቆጣጠረው ፈጣሪው ማን ነው በላቸው። ከህያው ውስጥ ሙትን ከሙት ውስጥ ህያውን የሚያወጣው ከበት ውስጥ ምን ይወጣል? ትል ይወጣል አይደል እንዴ? አዎ፣ ከሙት ውስጥ ህያው ከህያው ውስጥ ሙት ይወጣል። ይሄን የሚያወጣው ማን ነው? እናም ደግሞ ዓለምንስ የሚያስተናብረው ማን ነው ብለህ ጠይቃቸው። فسيقولون الله አላህ ነው ይሉሃል። ይኸው መልሱንም እንዲህ ብለህ ብትጠይቃቸው ሙሐመድ ይሄን መልስ ይሰጡሃል። ስለዚህ በሩቡብያ እነማን ያምናሉ ማለት ነው? ቁረይሾች ያምናሉ። Universe ኡን የሚያንቀሳቅሰው ማን ነው ነው የሚሉት። ተድቢር ማለት እኮ ነው universe ኡን ማንቀሳቀስ ማለት። تدبير الأمور በሽታ ይምጣ ይሄድ፣ ቸነፈር ይምጣ ይሄድ፣ ጦርነት ይነሳል ይሄዳል፣ መሬት መንቀጥቀጥ ይፈጠራል ይወገዳል። ይሄ ምንድን ነው? የ universe ኡ ማገለባበጥ ማለት ነው፣ መቀያየር من حال إلى حال። ይሄ ማን ነው ባለቤቱ? አላህ። ይሄን እነማን اعتراف ያደርጋሉ? ቁረይሽ፣ እነዛ ሙሽሪኮች الذين جاهدهم النبي صلى الله عليه وسلم ነብዩ የተዋጓቸው የተፋለሟቸው ኩፋሮች ያሏቸው አካላቶች አላህ ነው የሚሰጠው የሚነሳው ብለው ያምናሉ። ይገርምሃል። አምልኮ ለሱ ብቻ ስጡ ሲባሉ ነው እምቢ ያሉት። أجعل الآلهة إلها واحدا إن هذا لشيء عجاب። ይሄ ነው እንትን አምልኮ ላይ ነው እምቢ ያሉት። እነዚህኞቹ ግን ተሶሩፍ ራሱ مدبر الأمور ማን ነው ብትላቸው አራቱ ቁጥብ። ተመልከቱ ልዩነታቸውን እየተባልክ እኮ ነው ሸይዬ። 16ኛ لقد ورد في كتاب دلائل الخيرات دلائل الخيرات ላይ መጥቷል። ለማንኛውም أدعية صحيحة ትክክለኛ የሆኑ ዱዓዎችም ነበሩ። ولكن ነገር ግን هذه الطامات الكبرى እነዚህ ትልልቅ ጧማቶች መዓቶች السابقة የቀደሙት እስካሁን የዘረዘርናቸው الموجودة ያሉ የተገኙ የሰፈሩ የሆኑ فيه እዚህ ኪታብ ውስጥ أفسدت አበላሽተውታል፣ መርዘውታል። ማሩ ውስጥ ምን መርዝ ከገባበት ማሩን ትቀምሳለህ እንዴ? መድፋት ነው እኮ ያለብህ አይደል እንዴ? ማር አለ ጥሩ ቅል ቅል ውስጥ ደህና ሞልተህ ይዘህ ነበር። አቤት በጣም ይጣፍጣል። እንደው አስል የሆነ እንደው ከገጠር የመጣ ነው። ነገር ግን መርዝ ገብቶበታል ተባለ። ምን ነው የምታደርገው? መድፋት ብቻ ነው ያለብህ። ላለመሞት ራስን ለመ أدعية صحيحة ولكن هذه الطامات الكبرى ولكن ነገር ግን هذه الطامات الكبرى እነዚህ በጣም ትላልቅ የሆኑ መዓቶች السابقة የቀደሙት የጠቀስናቸው الموجودة فيه እዚህ ኪታብ ውስጥ ያሉት أفسدت አበላሽተዋል። عقيدة القارئ أفسدت ታበላሽ عقيدة القارئ የአንባቢን አቂዳ ያበላሻል። للكتاب ኪታቡን የሚያነበውን ሰው አቂዳውን ያበላሹበታል። إذا اعتقد بها ካመነበት አቂዳውን ያበላሻል። فلم تعد تنفعه الأدعية الصحيحة ትክክለኛው ዱዓዎች ራሱ አይጠቅሙትም። ለምን? በመጥፎ ነገር አጅቧቸዋል በሽርክና። ስለዚህ እንደውም إذا اعتقد بها ካመነበት ደግሞ አቂዳው ሙሉ ይቀየራል። ዝም ብሎ እያነበበ ከሆነ የቢድዓ ኪታብ አታንብብ እንለዋለን፣ እናስተካክለዋለን፣ እንመክረዋለን። ዝም ብሎ ካነበበው ግን ምን ይሆናል ማለት ነው? ዝም ብሎ ካነበበው ክልክል ነው፣ ክልክል እየሰራ ነው፣ ሙኻለፋ እየፈጸመ ነው። አምኖበት ከሆነ ደግሞ ሽርክ ውስጥ ነው የሚገባው። فلم تعد تنفعه الأدعية الصحيحة وفي الكتاب أخطاء كثيرة ኪታብ ውስጥ ብዙ ስህተቶች አሉ፣ አያሌ ስህተቶች። ومن أراد التوسع ሰፋ አድርጌ information ን ልወቅ ያለ የፈለገ فليرجع إلى كتاب ወደዚህ ኪታብ ይመለስ። ምን የሚለው ኪታብ? إلى كتاب كتب ليست من الإسلام የሚል ኪታብ አለ። እሱን አንብብ እያለ ነው። ይችል ሌላ የ reference መጽሐፍ ነው። Refer እንድታደርጉት ማለት ነው። እሱን እንድታነቡት ተጨማሪ ኪታብ ነው። ወደ ደላኢሉል ኸይራት አይደለም ሂዱ ያለ፣ ወደ ማን ነው? كتب ليست من الإسلام የሚባል ኪታብ አለ። እሱ ዘንድ ሂዱና በደንብ አንብቡ። ከእስልምና ውስጥ ያለሉ ኪታቦች ብሎ እዛ ውስጥ ደላኢሉል ኸይራትን አብሮ ቆጥሮታል። እስልምና የማያውቃቸው ኪታቦች፣ በጓሮ በር የገቡ ኪታቦች ማለት ነው። እነዚህ ለሙስሊሞች መቅረብ የሌለባቸው ኪታቦች ገብቷል እምልህ። كتب መጽሐፎች ليست የሌሉ من الإسلام እስልምና ውስጥ ቦታ የሌላቸው ከሸሪያ የሚቃረኑ ኪታቦች ይላል። እዛ ያንን ኪታብ ብታመጣው የሚነግር ይሄም ኪታብ የተበላሸ ነው በዚህ በዚህ፣ ይሄም የተበላሸ ነው በዚህ በዚህ፣ ይሄም የተበላሸ ነው በዚህ እንዳለ ኩቱቦችን አስፍሮልሃል። ይሄ ላንተ ይጠቅምሃል። ኪታብ ራሱ ስትገዛ ትጠነቀቃለህ ማለት ነው። የገባ ይመስለኛል። لمؤلفه الأستاذ መሕሙድ መህዲ አልኢስታንቡሊ ነው የጻፈው። መሕሙድ መህዲ ይባላል። ኢስታንቡሊ ነው። ኢስታንቡል የማን ከተማ ናት? የቱርክ ከተማ ማለት ነው። ኢስታንቡል። حيث تكلم عنه ስለዚህ ኪታብ ተናግሯል። وعن قصيدة البردة ስለ ቡሩዳም ተናግሯል። ማን ላይ? እዚህ ኪታቡ ላይ። ومولد العروس መውሊድ አልዓሩስ ስለሚባለውም ኪታብ ተናግሯል። وطبقات الأولياء للشعراني የሸዕራኒን ጠበቃቱል አውሊያ የሚባልንም አስፍሯል። وتائية ابن الفارض የኢብኑል ፋሪድም ታእያ የምትባል ግጥም አለችው። እሷንም ራሱ አብሮ አስፍሯል። እንዳንድ ምን አውጥቷት ማለት ነው? እንደ ኪታብ በዲዋን አውጥቷታል። እነዛን ስንኞች አስቀምጧል። አላህን አንቺ እያለ የሚያናግርበት ማለት ነው። ማን? ኢብኑል ፋሪድ። ኢብኑል ፋሪድ፣ ኢብኑል ፋሪድ ከኋላ ተናግረናል፣ ቀርተናል። ይሄንን እነዚህን ኪታቦች ሁሉ አስፍሯቸዋል። حيث تكلم عنه ተናግሯል። وعن قصيدة عنه ስለዚህ ኪታብ ተናግሯል። ስለማን ማለት ነው? عنه ሰዓት ሄደ ቶሎ ልጨርስላችሁ። ስለ ደላኢሉል ኸይራት እንዴ ምን ነው? ስለዚህ ስለ ደላኢሉል ኸይራት ተናግሯል። وعن قصيدة البردة ስለ ቡርዳ እንትን ቀሲዳ ስለሷም ተናግሯል። ኪታብ እኮ ናት፣ ቀራናት አይደል? ماذا تعرف عن البردة? ومولد العروس መውሊድ አልዓሩስ የሚባል ኪታብ አለ። አልቀራነውምና ነው። መውሊድ አልዓሩስ የሚባል ኪታብ وطبقات الأولياء للشعراني የሸዕራኒ ጠበቃቱል አውሊያ የሚባል ኪታብ አለው። ጃሚዑ ከራመቱል አውሊያ አለ አይደል? አህያ ጋር ምን አለ የሚለው ስንት ነገር። وتائية ابن الفارض የኢብኑል ፋሪድ ታእያ እሷም አለች፣ ተጠንቀቋት ብሎ አስፍሯታል። والأنوار القدسية አንዋር አልቁድስያ የሚባል ይህን ራሱ እኮ መረጃ ላይ ስናቀርበው ነበር እኮ። والأنوار القدسية ገጽ ስንት ላይ እያልን አቅርበናል። والتنوير في إسقاط التدبير የሚለው ይህንን ራሱ የየመኖች እንትን በምናገርበት ጊዜ ተነጋግረናል። ومعراج ابن عباس የሚባልም አለ። እሱንም وهو ሚዕራጅ ኢብን አባስ የሚለው የኢብኑ አባስ ሚዕራጅ የሚለው مكذوب عليه በእብኑ አባስ ላይ የተዋሸ ነው። ሚዕራጅ ኢብኑ አባስ የሚባል ሪሳላ ጽፎ በዛ ላይ አምጥተዋል። لا حول ولا قوة إلا بالله። والحكم ሌላም አለ። ምን የሚል? والحكم لابن عطاء الله الإسكندري ሕከም والحكم ጥበቦች ማለት ነው። ደግሞ የኪታብ ስማቸው እኮ ሲያምር والحكم ጥበቦች የማን ነው ኪታቡ? لابن عطاء الله الإسكندري አልእስከንደሪ እስከንደራዊ የሆነ ማለት ነው። የግብፅ ምንድናት የወደብ ከተማ የሆነችዋ ማለት ነው እስከንደሪያ። وغيرها ሌሎችም ዘርዝሯል። من الكتب ኩቱቦች التي እነዛን ኩቱቦች طالب المؤلف የዚህ ኪታብ ባለቤት كتب ليست من الإسلام ያለውን ኪታብ የጻፈው ሰውዬ እነዚህን ዘረዘረና طالب المؤلف بإحراقها እባካችሁ እነዚህን ኪታቦች ሰብስባቸው አቃጥሉ ብሏል። لما فيها من الضرر على عقيدة المسلمين የሙስሊሞችን ዓቂዳ የሚጎዳ ስለሆነ በየትኛውም በገጠር አካባቢ ካገኛችሁ ጨሌ ስታቃጥል እሱንም ልታቃጥል ማለት ነው። ጨሌ አተቴ ትለቅማለህ አይደል? ደላኢሉል ኸይራት እንደው ከያለበት እየለቀምክ ማቃጠል፣ ይሄ ራሱ አንድ ጥሩ ፋይዳ ነው። ጥሩ ኸይር ነው። የምትዋጋውም በዚህ ነው። እንደው ኑስኻው እስከሚጠፋ ድረስ ማለት ነው። ተግባባን? ይሄ ነው።
17ኛ احذر يا أخي ጨረሰን። احذر يا أخي ወንድሜ ተጠንቀቅ። يا أخي المسلم አንተ ሙስሊም ወንድሜ ተጠንቀቅ። قراءة هذه الكتب እነዚህን የዘረዘርኩልህን ኪታቦች መሞጠልን ይቅርብህ፣ ታው እንዳትቀራ። وعليك بقراءة كتاب ይህንን ኪታብ ቅራ። ምን የሚለው? فضل الصلاة على النبي የሚል አለ። ሶላት على النبي ማውረድ ከፈለግ ደላኢሉል ኸይራት ጋር ምን አስኬድ ሽርክ ያለበት فضل الصلاة على النبي የሚል አለ። للشيخ እስማዒል አልቃዲ የእሱን አንብብ። تحقيق المحدث الألباني ኢማሙ አልአልባኒ ተሕቂቅ አድርገውታል ኪታቡን፣ እሱን አንብብ። كما أن هناك كتابا جيدا ሌላም ጥሩ ኪታብ አለ። اسمه دليل الخيرات የሚላል። ደላኢሉል ኸይራት አይደለም፣ ደሊሉል ኸይራት። ደሊሉል ኸይራት የሚባለው ጥሩ ነው። አሁን ማታቅ ከሆነ ኪታብ ካልሞጠልክ ደሊሉል ኸይራትና ደላኢሉል ኸይራት ይቀላቀሉብሃል። ደሊሉል ኸይራት ጥሩ ነው፣ ደላኢሉል ኸይራት መጥፎ ነው። ተግባባን አይደል? لمؤلفه ኸይሩዲን ዋንሊ የሚባል ሰውዬ እሱ እንትን ብሎታል ማለት ነው። ወንሊ جمع فيه እዚህ ኪታብ ውስጥ ሰብስቧል። صلوات ብዙ ሶለዋቶችን ሰብስቧል። وأدعية صحيحة ጥሩ የሆኑ እንትኖችን ዱዓዎችንም ሰብስቡበታል እዚህ ኪታብ ውስጥ ደሊሉል ኸይራት ውስጥ ማለት ነው። يغنيك ያብቃቃሃል عن دلائل الخيرات ስለ ደላኢሉል ኸይራት ይሄ ይበቃሃል። ደላኢሉል ኸይራት ጋር ምን ያደርግልሃል? الذي ይሄ ደላኢሉል ኸይራት يوقعك في الشرك والآثام ወንጀል ውስጥና ሽርክ ውስጥ የሚዘፍቅህ የሆነ ከዚህ የሚሻል ደሊሉል ኸይራት አለልህ፣ እሱን አንብብ። اللهم ጌታችን ሆይ أرنا الحق ሐቅን አሳየን፣ ሐቅን ሐቅነቱን አሳየን። እናም وارزقنا اتباعه መከተልን ወፍቀን። ሐቅን ሐቅነቱን ማየት ብቻ በቂ አይደለም፣ ማወቅህ ሐቅ ሐቅነቱን አውቆ አንድ ሰው የሐቅን ሐቅነት አውቆ ላይከተል ይችላልና ነው። ሁለቱንም ጠየቁ። اللهم أرنا الحق ሐቅን አሳየን፣ حقا ሐቅን ሐቅ አድርገህ ሐቅነቱን አሳየን። ያ አላህ ሐቅ የተደበቀበት ሐቅን ባጢል አድርጎ ያያል፣ ባጢልን ደግሞ ሐቅ አድርጎ ያያል። ስለዚህ እርምጃው የከፋ ይሆናል። اللهم أرنا الحق حقا የአላህ ሐቅን ሐቅነቱን አሳየንና وارزقنا اتباعه መከተልን ወፍቀን። وحببنا فيه እኛንም ደግሞ እሱን የምንወደውና የምንናፍቀው የምንሰራው አድርገን። حببنا فيه እሱ ውስጥ የምንወደድ አድርገን የምንወደው አድርገን ማለት ነው። እንድንወደው አድርገን። وأرنا الباطل ከንቱንና መጥፎን ነገር ደግሞ አሳየን። باطلا ባጢልን ባጢል አድርገህ አሳየን። ባጢልን በሐቅ እንዳንረዳና ውስጣችን እንዳይገባ አደራ። እናም وارزقنا اجتنابه وارزقنا اجتنابه ምንን መራቅን ወፍቀን። ባጢልን ባጢልነቱን አሳየን አሳውቀንና ባጢልን ባጢልነቱን አሳውቀንና እንድንርቀው አድርገን ያ አላህ። وكرهنا فيه እሱም ደግሞ እንድንጠላው አድርገን ልባችን እንዳይወደው ያ አላህ። وصلى الله على محمد وعلى آله وسلم። እዚህ እናጠናቅቃለን ማለት ነው።